ይህ ዳን የሚባል ሰውዬ ኘኘኘኘ እያለ ነበረ። ከጽጌ የባሰ ጭቅጫቃ ባል ማለት ነው። ጨቅጫቃ የጽጌ ባል እንግዲህ የድሮ ፎቶ ነው ብሎ ፎቶ አምጥቶ ለጥፎ አሳይቶናል። ዛሬ እንግዲህ በሩታ ቻናል ይለቀቃል፣ 100,000 ትገባለች ብዬ ስጠብቅ ጭራሽ በዳኒ ቻናል አመጡ። አዲስ ቻናል ከፍተው ማለት ነው። በዛ ተፖሰተ። የሚገርማችሁ ነገር ቤተሰብ፣ እኛ የሩታ ቻናል ከተከፈተ ስንት ቀን ነው እንዴ? ማንንም ሰው ቻናል ማሳደጊያ ትሆናለች እንዴ ይቺ ልጅ እንዴ ነችና። እኔ የምሬ ነው ምላችሁ። አሁንም አላ እኔ አሁን ህገ ወጥ ሆንባችኋለሁ ማለት ነው። ምክንያቱም ቀጥ ብለው በሩታ ቻናል ይልቀቁ። ሩታ 100,000 subscribe መግባት አለባት። አለበለዚያ ህገ ወጥ እሆናለሁ ማለት ነው። ህገ ወጥ ስላችሁ ምንድነው መንግስት የማያውቀው ማለት ነው። እውነት ለመናገር ዛሬ በሩታ ቻናል እየጠበኩ ነበረ፣ ግን በዳኒ ሮያል ተለቋል። አዲስ ቻናል ከፍቶ 8,000 9,000 ምናምን ነበረ። አሁን 10,000 አልፏል ማለት ነው። Over ነካ። ማነት ለዚህ ሰበብ ሩታዬ ናት ማለት ነው። ስለዚህ እንደዚህ አንጨርጭራችሁ አቃጥላችሁ ሚዲያ ላይ ደግሞ አሰድባችሁ አይደለም የምታመጡት ብዬ ስናገር ማታ የተወሰነ ሰዎች ሰደባችሁ። ለምንድነው የምትሰድቡኝ? የምሬ ነው የምላችሁ። እናንተ ሴት ናችሁ። እናንተ የማንን መቀለጃ መሆን ትፈልጋላችሁ? እንዴ ልጅ እኮ መቀለጃ መሆን የለባትም። የምሬ ነው የምላችሁ። አሁን ዳኒ የሆነ ነገር ፈጥሮም ሊሆን ይችላል ወይ ሩታ መታቀም ሊሆን ይችላል። እኔ ግን prank ነው መሰለኝ ሩታና ዳኒ ሮያል prank ነው እየሰሩ ያሉት የመሰለኝ እንጂ ምንም አይነት ነገር የምጠረጥረው ነገር የለም። ሲጀመር ልጅቷ እኛ እናቃታለን፣ ንጹሕ ልጅ ናት፣ ልክስክስ ልጅ አይደለችም። እሺ፣ በዚህ አጋጣሚ ብዙዎቻችሁ comment ስር ዘልዛላ ባትሆን ነበረ፣ ልክስክስ ባትሆን ነበረ። የምር ጨዋ ልጅ ናት። አይገርማችሁም? ልክስክስም አይደለችም። ጨዋ ቤተሰብ ያሳደጋት የመምህር ልጅ ማለት ነው። ሩታ ሀብታሙ ሰምታችኋላ፣ ሰምተሻል። እያንዳንድሽ ይሄኔ እናንተ ስትንዘላዘሉ በየወንዙ ስትዝረከረኩ አይደል ለመጣችሁት። እኔ እኮ ዩቱብ ቢፈቅድ ማለት ነው የስድብ ናዳ ነበረ ማወርድባችሁ። أعوذ بالله ደግሞ አስተዳደጌም አይደለም አልሳደብም። ነገር ግን እቺ ልጅ ተቆንጥጣ ያደገች በሰላም እንትን በቃ በአግባቡ ቦታ የምትገባ ልጅ ናት። ተግባባን። ዛሬ ላይ ደግሞ አፋችን አትክፈቱ። የፍቅር ጥያቄ አቅርባለች ብላችሁ እኛኛ አትበሉ። ሲጀምር አልጠየቀችም፣ አላቀረበችም። በቃ እውነት እውነቱ እናውራ ተብሏል። ሰሞኑም አውርተናል። ዛሬ ላይ ግን በ comment በሙሉ ስድባችሁ ማአት የምታወርዱ። ሲቀጥል ደግሞ ዳኔ ቀናተኛ ነው። ቀናተኛ ባል ፎቶ ነበረው፣ የድሮ ፎቶ ነበረ፣ የአሁን ፎቶ የድሮ በቃ የአሁኑ ሳይሆን የድሮ ፎቶ ምን አገባት ሩታ ታዲያ? አሁን ከምትኖረው ህይወት ጋር እኮ የሚያገናኘው ነገር የለም። ለማንኛውም ዳኒ ቀንተዋል ማለት ነው። የሚቀናበት ምክንያት ምንድን ነው አትለው? ሩታ የለችም ፈምሳለች። እሱ ግን እዛው ተኝቷል። መነሳት አቅቶታል። እና መነሳት ሲያቅተው ያን ግዴታ ሩታዬ ማምጣት አለበት፣ ቻናሉን ማንቀሳቀስ አለበት። የሩታ ፎቶ እስካልተለጠፈ ድረስ እኮ የእኛ ቻናል ራሱ አይታይም። አስቡት እንግዲህ አስቡት። ስለዚህ ግዴታ ሩታ መግባት አለባት ብሎ ነው ያመጣትና አብርሽ አብርሽ የት ደረሰ ዛሬ ማለት ነው። ዛሬ የት ደርሶ ይሆን? አይ አይዞ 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 እንግዲህ ምንም ማድረግ አይቻልም። እና ለማንኛውም ውድ ቤተሰቦቼ እርግጠኛ ነኝ prank ነው እንጂ እኔ real የሆነ ነገር አይመስለኝም፣ እኔ በበኩሌ ማለት ነው እውነት ለመናገር። ነገር ግን በሩታ ቻናል ለምን አልተለቀቅም? ለምን? እኔ የሚያናድደኝ ነገር ቢኖር ይሄንን ነው። ለምን በሷ ቻናል አይለቀቅም? እኔ በሷ ነበር ስጠብቅ የነበረው። Search አድርጌ ሳወጣት የለም፣ community ዋ ላይም ምንም የለም። አብርሽ ጋር ሄዳለሁ ምንም የለም። ዳኒ ጋር እሄዳለሁ ለካ በእነሱ ቻናል ለቀዋል ማለት ነው። ደረሳቸው እኮ ለሚስቱ እኮ ደርሷታል። ስለዚህ ለሩታ መድረስ ነበረበት ዛሬ፣ ነገ ደግሞ ለሱ ለዳኒ መድረስ ነበረበት ማለት ነው። ሩታ የገቢ ምንጫቸው አደረጋችኋት እንዴ? ኧረ ተዋት። እኔ ምሬ ነው የምላችሁ፣ ንጹሕ ጨዋ ቤተሰብ ያሳደጋት ልጅ ናት። ለማንኛውም ለአንዳንድ ደደቦች ማለት ነው፣ ደደብ አስተፍሩላ። አዎ ደደብ ናችሁ። የምር ደደብ ባትሆኑ እኮ አትሰደቡም። ጽጌ 10 እንትን 100 እጅ ነው ያለችኝ አንዲቷ፣ 100 እጅ አለችኝ። ቤተሰብ አንዲቷ comment ዘራረ የምሬ ነው ብላችሁ መጣችና 100 እጅ አለች። እጄ ቆጥረሽዋል። እጅሽ ይቆረጥ ነው ማለት እጄ የቱ ጋ ነው ቁጥርሽው? እጄ የት አይተሽው ነው? 100 እጅ የለኝም እንዳንቺ ሁለት እጅ ነው ያለኝ፣ ከንቱ ማለት ነው። እና 100 እጅ አለሽ አለችኝ። ወላሂ የሆነች ከንቱ። ሲቀጥል ደግሞ ከሩታ ጸጌ ትበልጣታለች። ምን ዋነ የምትበልጠው? ምን ዋነች? ራቆታም ማለት ነው። ራቆቷ እየመጣች እንደዚህ የተቆራረጠ ልብስ ለብሳ እየመጣች ሰውነቷ ውጥርጥር አድርጋ በፊት ለፊት ማለት ነው። እኔ ስሙ መጥራት አልፈልግም።
አዎ፣ እና እንደዛ አድርጋ ሩታ አንድ ቀን እንደዛ አድርጋ ስትመጣ አይታችኋል? አይታችኋል ወይ? አላያችሁ? ስለዚህ መልክ ደግሞ ታጥቦ አይጠጣም። አጥበሽ ጠጪያት። እንደዛ ያልሽኝ ልጅ ያው አጥበሽ እንድትጠጫት በአክብሮት እንጠይቃለን። ሰሞኑ ደግሞ ማን ነው ረሙና ሩታ ለአብርሽ prank አድርገውት ነበረ ካስታወሳችሁ ማለት ነው። ወላሂ ምን እንዳደረጉ ልንገራችሁ። በረሙ ቦታ እንትና ዳኒ ጸጌ ዳኒ ሮያል አደረጉት። ተመልከቱ፣ የሰው ማቀነባበር ማለት ነው። ስለዚህ የሰው ልጅ ክፋት ካሰበበኝ በአንድ ሰው በንጹህ ሰው ላይ ንጹህን ሰው ለመወንጀል ከፈለገ ማለት ነው የማይፈነቅለው ድንጋይ የለም። አስባችሁታል? የማይፈነቅለው ድንጋይ ማለት ነው። ግን እንደዚህ እያደረጋችሁ የሰው ህይወት እነሱ ይተዋወቃሉ፣ ችግር የለውም። አብርሽና ሩታም ሁሉም ይተዋወቃሉ። ነገር ግን ሌላኛው ሰው እንደዚህ ብታደርጉት በሌላኛው ሰው ማለት ነው ጫና እንደምትፈጥሩ አታውቁም። የምር የሆነ ሰው ህይወት ብትበጠብጡ እንደዚህ ያደርጋችሁ እያቀነባበራችሁ የአንድን ሰው ህይወት ከበጠበጣችሁ ምናክል ወንጀል ውስጥ እንደምትገባ አታውቁም እንዴ? እንዴ! ኧረ ነውር ነው። የምሬ ነው የምላችሁ። ባለትዳር የሆነችዋ ታፋታላችሁ ማለት ነው። በዚህ አይነት የምር ያፋታሉ እነዚህ ሰዎች ማለት ነው። እኔ ግርም ነው ያለኝ ዋትሳፕ ላይ እኔ አፍያ ተጠቅመዋለች አይቼዋለሁ። ነገር ግን በዋትሳፕ ተላክልኝ ግራ ገባኝ። በቃ ቅንብርም አልመሰለኝ ብቻ ቅንብር ነው ይሄ ምንድን ነው ቅንብር ትጣያለሽ ብዬ ጻፍኩለት። ቅንብር እኮ ነው ይሄ እኮ በራሙ ቦታ አድርገዋት በራሙ ቦታ ያንን ማን ነው ዳኒ አምጥተው ተክተው ተባለች። ገረመኝ ቤተሰብ፣ የምሬ ነው የምላችሁ ገረመኝ። የሰው ልጅ ክፋት ጥግ ድረስ ነው። እነሱ ሲተዋወቃሉ እዛው ላይ፣ ነገር ግን እዚህ ሆናችሁ ፎቶ እያቀነባበራችሁ ተንከሲስ ስራ የምትሰሩ ማለት ነው መጨረሻችሁ የእናንተ ላይ አላቅም። የምር እኔ አእምሯችሁ እንዴት እሺ ብሏችሁ ተንከሲስ ስራ እንደምትሰሩ እንግዲህ አላህ ይወቅ የእናንተው መጨረሻችሁ ማለት ነው። የምሬ ነው ማለት። በነገራችን ላይ የሰው ህይወት ለመበጥበጥ ስትነሱ የእናንተ ህይወት እንደሚበጠበጥ እወቁ። ተግባባን። የምሬ ነው ብላችሁ ይበጠበጣል ህይወታችሁ እና ለሰው ያሰቡት በራስ ይደርሳል ይባላል። ለሰው ያሰቡት በራስ ይደርሳል ይባላል አንዳንዴ ማለት ነው። ለማንኛውም እነሱ ባይተዋወቁ ነበረ የሚገርመኝ፣ ግን ተናድጃለሁ ቤተሰብ፣ የምር ተናድጃለሁ። የተናደድኩኝ በሩታ ቻናል ስላልተለቀቀ ያንንም ይመጣል ቻናልን ያሳድጋል፣ ያንንም ይመጣል። ሩታ እኮ እስከ ዛሬ እንደውም 200,000 መግባት ነበረባት። እናንተ ሞዛዞች ማለት ነው እየመጣች ቻናላቸው የምታሳድጉ ሰዎች በሙሉ የሩታ ቻናል እስከ 200፣ 150፣ ቢያንስ 100 ምናምን ቤት መግባት ነበረበት። ነገ ደግሞ የሚለቀቀው ቪዲዮ አምና ይሆናል እና አብርሽ ይሰሩና በሩታ ቻናል ይለቁልናል ብዬ አስባለሁ። ደግሞ ይለቃሉ ምን ስለሆኑ ነገማ ካለቀ ዛሬ ካለቀቁ ተላለቅን ብዬ ነበረ። እውነት ለመናገር እኔ ተናድጃለሁ። ታዲያ ማን ትይዛላችሁ ሚዲያ ላይ ማን የትኛው ግለሰብ ነው? ለምንድን ነው በሱ ያልተለቀቀ አትሉት? ለማንኛውም እና አሽቃባጮችና ቆርጦ ቅጠል ደስ አይበላችሁ፣ እሺ ምንም ደስ አይበላችሁ። አንዳንዶቻቸው እንደውም አውቀዋል ማለት ነው። እነ ሸፋፊት አንዳንዶቻቸው አውቀዋል፣ ዝም ብለው ነው ስራ ነው ምናምን ብለዋል። አንዳንዱ ደግሞ እያቀናበረ ምንድነው የሚባለው ይሄ ከቆማጣ ጋር ያቀናብራሉ። ምን ይቀራቸዋል? አበሻ ሰው ነው ወይ ያለች አንዲቷ ማለት ነው። እውነት ነው፣ የምር እውነት ነው። ኧረ ከቆመ ከግንድ ጋር ራሱ ያቀናብራሉ። የምር ከግንድ ከግንድ ጋር እነዚህ ተንከሲሶች ማለት ነው። ከግንድ ጋር ራሱ ወስደው ነው የሚያቀናብሩን። እኛ እኮ ለዚህ ለዚህ ነው እኮ የምንደበቀው ማለት ተደበቃችሁ ለምንድን ነው የምትደበቀው የምትሉን ሰዎች የምሬ ነው የምላችሁ። እኛ የምንደበቀው ለዚህ ለዚህ ነው። ተንከሲስ ስራ ትሰራላችሁ። ተንከሲስ ስራ ማለት ነው እንዴ! እናንተ እኮ ገደል እንደዚህ የሰው ነፍስ ገደል ሳይሞት ትቀብሩት አላችሁ። የምሬ ነው የምላችሁ። በዚህ አይነት እኔ አንዳንድ ሰው ዞር ዞር ብዬ ሳይ ካልሆነው ከሆነ ያልሆነውን ከሆነው ጋር ወስደው ጭምር ያደርጉታል። አንዱ ከአንዱ ጋር፣ አንዱ ከአንዱ ጋር፣ ከዛ የእውነት እስኪመስል ድረስ ማለት ነው። ስለዚህ ህይወታችሁ ከሚበጠበጥ እናንተም ከምትሰደቡ በቃ አላደል በሀገር በኩልም ደግሞ የትኛውም ሰው አይረዳም ማለት ነው። እንደዚህ አይነት ነገር የሚዲያ ነገር የትኛውም ሰው ሊረዳችሁም ሊያቅላችሁም ሊያውቅላችሁም አይፈልግም። ስለዚህ ያለን አማራጭ ምንድን ነው? ከቪዲዮ ጀርባ መሆን፣ ከቪዲዮ ጀርባን ሆነን መተንፈስ፣ በቃ የመናገር ያለብንን ነገር መናገር እንጂ ይሄንን መተንከሲስ ስራችሁ በቁማችን ነው የምትቀብሩን። ጊዜያችን ሳይደርስ እንድንሞት ነው የምታደርጉን። የምሬ ነው ምላችሁ። ለማንኛውም ቀልብ ይስጣችሁን። እኛ ምን አገባን? ሩታ እንደሆነ አይበርዳት አይደንቃት። ስለዚህ እሷ እስካልበረዳት ድረስ ምንም መስሎ አይታየንም ማለት ነው። ቤተሰብ አሁን የምትጨናነቁ ትኖሩ ይሆናል እንግዲህ ተነግሯቸዋል። ለማንኛውም እነሱ ይተዋወቃሉ። እሺ እነሱ ይተዋወቃሉ ማለት ነው። ይሄ ደግሞ ዳኒ ያው አዲስ ቻናል ከፍተዋል። አምጥቶ በሱ ቻናል ለቀቀ። በቃ ችግር የለብንም እኛ። Subscribe አድርጉት። እኔ አላደረግኩትም ውድ ቤተሰቦች፣ እውነቴን ነው የምላችሁ። ምቀኝነት ነው የሚሆንብኝ። እሺ አደርገዋለሁ፣ ምቀኝነት ከሆነ ማለት ነው። Like አድርጌዋለሁ፣ ግን subscribe